ይህ የኢትዮጵያን ዲጄ የዕለቱ ዜና ነው። ወሬውን የዘገበው የአማራ ብዙሃን መገናኛ ድርጅት አብመድ ነው። ማተብ አስራ ተወለደች ይላል ከመቀመጫው ባህር ዳር ከተማ ያሰራጨው ዜና። ዜና ምንጩ ወሬውን ያሰራጨው ከዳንግሌላ ወረዳ የመንግሥት ኮሚኒኬሽን ተቀብሎ መሆኑን ይገልጻል። የወረዳው ኮሚኒኬሽን ደግሞ ለዘገባው ዋቢ ያደረጋቸው እውነቱ አብዬን ነው። እውነቱ አብዬ ደግሞ የአባድር ጤና አጠባበቅ ጣቢያ አዋላጅ ነርስ ናቸው። ጥቅምት 27 ቀን 2012 ከሌሊቱ 8 ሰዓት ላይ ካዋለዷት እናት ማኅፀን ስበው ያወጧት ሕፃን ማተብ ባንገቷ ያሰረች ነበረች ይላሉ። የልጅቱ እናት ወላዲቱ ወይዘሮ ጥሩወርቅ አብነትም ይህንኑ ያረጋግጣሉ። የውፍታ ዳጤ ቀበሌ ነዋሪ ናቸው። ስትወለድ ክስተቱ አስደንግጦኝ ነበር። አሁን ግን ልዩ ማተብ አድርጋ የተወለደች ሕፃን ልጅ እናት ስለሆንኩ ደስተኛ ነኝ ብለዋል። ኢትዮጵያን ዲጄ ከዜናው ጋር አብሮ የመጣውን የሕፃኗን ፎቶግራፍ እንደተመለከተው በአንገቷ ጠልቆ እስከ ደረቷ የወረደው ማተቧ ቡኒ ቀለም ያለው ጅማት ክር ነገር ሲሆን ጫፉ ላይም ሰርክ እንደሚደረገው የተለያዩ ድርሳናት የሚቋጠሩበት ከሌጦ የተሠራ ክታብ አለው። ፍሬወይኒ መብራቱ የተሰኘች ኢትዮጵያዊት የዘንድሮ የሲኤንኤን የዓመቱ የፈጠራ ጀግና ሆና ተሸለመች። ፍሬወይኒ ለዚህ የበቃችው በዜና ድርጅቱ 10 እጩዎች መካከል አንዷ ሆና በመመረጧ ሲሆን ከመካከላቸው አንደኛውን ማን ይሁን ለሚለው ደግሞ ከሕዝብ በድረገጽ በተሰጠ ድምፅ በአንደኛነት አሸንፋ ነው። ኢትዮጵያውያን በሀገር ቤትና ከሀገር ውጪ በውጭ ሀገር የሚገኙ በብዛት ለፍሬወይኒ ድምፃቸውን ሰጥተዋል። ፍሬወይኒ ከ10 እጩዎች መካከል በመሆኗ $10,000፣ በመጨረሻም በአንደኛነት በማሸነፏ $100,000 ተሸላሚ ሆናለች። በድምሩ $110,000። ይህ ማለት አድማጮች በኢትዮጵያ ከ3 ሚሊዮን ብር በላይ ነው። ወይዘሮዋን ለሽልማት ያበቃቸው እየታጠበ እስከ 2 ዓመት ያህል ማገልገል የሚችል ማርያም ሳባ የተሰኘ የወር አበባ መቀበያ ፈጥረውና አምርተው በማቅረባቸው ነው። ድርጅታቸው ማርያም ሳባ የሴቶች ንጽህና መጠበቂያ ችግር የሆነውን አብሮ ከተሰራለት ሙታንታ ጋር የሚለበስ መቀበያ በትግራይና በአፋር በዝቅተኛ ዋጋ በስፋት በመሸጥ በከፍተኛ ደረጃ የሴቶችን ችግር ማቃለሉ ተዘግቧል።